ለከበረች ድንግል ጌታዋን በመውለድ የሚያስደንቅ አይደለም ዓለምን ማማለድ። ስለ ጌታ ኢየሱስ በደንብ የምታውቁ ያገኘንበት ማኅፀኗን መርቁ፣ ያገኘንበት ማኅፀኗን መርቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን አጼ ዳዊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት መስቀል ጋር ወደ ኢትዮጵያ ካመጧቸው የቤተ ክርስቲያን ሀብቶች መካከል ወይኑት ስለተሰኘችው፣ በነጫጭ ንቦች ስለተጠበቀችውና በዓመት ለሶስት ጊዜ ብቻ ሕዝቡን ለመባረክ ከቤተ መቅደስ ወጥታ በንቦች ታጅባ ስለምትመለሰውና ነብሮች ስለሚጠብቋት በንብና በነብር ስለምትጠበቀው ሉቃስ ስለ ሳላት ስዕለ ማርያም ወይኑት እናነሳለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በአሁኑ ወቅት የተለያዩ የዓለም ክፍሎች ሉቃስ የሳላቸው የሚባሉ በርካታ የእመቤታችን የቅድስት ድንግል ማርያም ስዕላት ሲኖሩ አብዛኛዎቹ ስዕላት የአማናዊቷ ስዕል ቅጂዎች ናቸው። አሁን በግልጽ ከታወቁትና ከተመዘገቡት እጅግ ጥንታውያን የሆኑት የቅዱስ ሉቃስ ስዕለ ማርያም የሚገኙት በግሪክና በገዳመ አቶስ 3፣ በቆጵሮስ 6፣ በኢትዮጵያ 7፣ በሩሲያ 5፣ በኢየሩሳሌም 2፣ በግብፅ 1፣ በሊባኖስ 1፣ በሶሪያ 1 እና በፖላንድ 1 ናቸው። ሌሎች ጸሐፊዎች እንደሚያትቱት ከሆነ ደግሞ በሩሲያ 2፣ በሮም 8፣ በገዳመ አቶስ 1 የሉቃስ ስዕላተ ማርያም ይገኛሉ ይላሉ። እነዚህ ስዕላት ቀደም ሲል እንደጠቀስነው ሉቃስ ከሳላት አማናዊት ስዕል የተቀዱ ብርቅ የሆኑ ንዋያተ ቅዱሳት ናቸው። ስዕለ ቅድስት ማርያም ከአራቱ ወንጌላውያን አንዱ የሆነው ሉቃስ ምስለ ፍቁር ወልዳ የተሰኘችውንና ወላዲተ አምላክ እናታችን ቅድስት ድንግል ማርያም ከተወዳጁ ልጇ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር ሆኖ የሚያሳየው ስዕል ለመጀመሪያ ጊዜ እንደሳለው ያስረዳል። ለዚህም ማስረጃ መልክዓ ስዕል የተሰኘውን የቤተ ክርስቲያናችንን ጸሎት ማየት ይቻላል። በመሆኑም ይህቺ ስዕል መራሂተ ፍኖት በመባል ትታወቃለች። ሊቁ ዮሐንስ አፈወርቅ በሃይማኖተ አበው በወለደችውም ጊዜ ማኅተመ ድንግልናዋን ያለመለወጥ አጸና፣ ድንቅ በሆነው ጽንሷ ለደገኛው ሃይማኖተ ወንጌል መሪና አስተማሪ ትሆን ዘንድ እንዳለ በአራተኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግስት ወደ ኢትዮጵያ የገቡት ስዕላተ ማርያም 7 ሲሆኑ እነዚህ በወቅቱ የት እንደተቀመጡ የሚዘግብ የታሪክ ማስታወሻ ግን የለንም። በሐምሌ ወር የሚነበበው ድርሳነ ኡራኤል ግን ሶስቱ ያሉበትን ስፍራ ለመጠቆም ሞክሯል። አንደኛው በደብረ ወርቅ ሲሆን ሁለተኛው በጎጃም ጀብላ በምትባል ስፍራና ሶስተኛው በሐይቅ እስጢፋኖስ ይገኙ እንደነበረ ያወሳናል። አሁን በዘመናችን የተደረገ የባለሙያዎች አሰሳ ደግሞ ስድስቱ ያሉበትን ስፍራ አመላክቷል። አንደኛዋ የሉቃስ ስዕለ ማርያም አማራ ሳይንት ተድባበ ማርያም ቤተክርስቲያን ትገኛለች። መቅደስ ውስጥ ተሸፍና የምትቀመጥ ሲሆን ማንም ሰው ተገልጦ እንዲያያት አይፈቀድም። ችግርና መዓት ባጋጠመ ጊዜ እንደተሸፈነች ወጥታ ምህላ ይደረግባታል። ሳትውል ሳታድር ፈጣን ምላሽ ታሰጣለችና ተአምረኛም ስዕል ናት ይሏታል። ሁለተኛዋ የሉቃስ ስዕለ ማርያም በአትሮንስ ማርያም ትገኛለች። የተሳለችውም ግራና ቀኝ እንደ መስኮት ታጣፊዎች ባሉት ሰሌዳ ላይ ነው። በስተግራ ባለው ታጣፊ ስምንቱ ነቢያት፣ በስተቀኝ ባለው ታጣፊ 12ቱ ሐዋርያት ተስለዋል። በአካባቢው ሕዝብ ደግሞ ሺፈጅ ማርያም ተብላ ትጠራለች። የዚህ ስያሜዋ ምክንያት ስዕሊቱን ለማዋረድ የሞከሩ ሺህ ሰዎች ቅስፈት ስላገኛቸው ነው ይባላል። ሶስተኛዋ የሉቃስ ስዕለ ማርያም በላስታ ደብረ ዘመዶ ማርያም ትገኛለች። ስዕሏ የምትጠራው ስዕለ ግብፃዊት እየተባለች ነው። መጠሪያዋም በአራተኛው መቶ ክፍለ ዘመን የመጣችበትን ስፍራ ያመላክታል። አራተኛው የሉቃስ ስዕለ ማርያም በጎጃም ጌቴሴማኒ ማርያም ትገኛለች። ስዕለ ስርጉት በመባል ትጠራለች። የዚች ስዕል ቅጂ ከጊዜ በኋላ የተሳለች ስዕለ ጽጌሬዳ የምትባል በዚሁ ደብር ተስላለችና ለይቶ ማወቁ ተገቢ ነው። ምክንያቱም ስዕለ ስርጉት ከውጭ መጣች እንጂ እዚሁ የተሳለች ባለመሆኗ ነው። አምስተኛው የሉቃስ ስዕለ ማርያም የምትገኘው በጎጃም ወአፍአ ኢየሱስ ገዳም ነው። ስድስተኛዋ የሉቃስ ስዕለ ማርያም በጎጃም ደብረ ወርቅ ትገኛለች። ስዕሏ ወይኑት ተብላ ትጠራለች። ሰባተኛዋ ግን በጎጃም እሆ በሐሊት ትገኝ እንደነበረችና በደብሩ እሳት ቃጠሎ በተነሳ ጊዜ ስዕሏ መሰወሯ ይነገራል። ይሁን እንጂ በቅርቡ የታተመው የመርጡለ ማርያም ታሪክ በገዳሙ ውስጥ እሆ በሐሊት የተባሉ የቅዱስ ሉቃስ ሁለት ስዕላት መኖራቸውን ጠቁመዋል። ይህም የሰባተኛዋ ስዕለ ማርያም ትክክለኛ ቦታ መርጡለ ማርያም መሆኗን የሚያሳይ ነው። ሁለቱን ስዕላት በማየት ከውጭ በስጦታ የመጣችው የትኛዋ እንደሆነች ለመለየት ይቻላል። ስዕለ ቅዱሳን መላእክት፣ ሰማዕታትና ጻድቃን ምንጮች ድርሳናት፣ ገድላት ናቸው። ስለዚህ ሰዓሊያን የእነሱን ስዕል ሲስሉ ከድርሳናቸው ወይም ከገድላቸው ባሰሩት ስራ ውስጥ ዋነኛውን ይወክላሉ። ታዲያ ከነዚህ ስዕለ ማርያም መካከል ዛሬ ልናስቃኛችሁ ስለወደድ ነው በመነሻችን እንደገለጽ ነው በንብና በነብር ስለምትጠበቀው ስዕለ ማርያም ወይኑ ትንካችኋልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላላቅ ገዳማት መካከል በምስራቅ ጎጃም ሀገረ ስብከት ውስጥ የሚገኙት የመርጡለ ማርያምና ደብረ ወርቅ ገዳማት በግንባር ቀደምትነት ይጠቀሳሉ። ሁለቱም ገዳማት ጥንት መስዋዕተ ኦሪት ይከናወንባቸው የነበረና ታላላቅ ቅርሶችንም ለትውልድ በማስተላለፍ ረገድ ትልቁን ድርሻ ከያዙት ቅዱሳን መካናት መካከል ይመደባሉ። ከነዚህ ሁለት ገዳማት መካከል ታዲያ በንብና በነብር የምትጠበቀው ስዕለ ማርያም ማደሪያ ስለሆነችው ደብረ ወርቅ ገዳም እናንሳ። ደብረ ወርቅ ማርያም ገዳም በምስራቅ ጎጃም ሀገረ ስብከት በእናርጅና እናውጋ ወረዳ ከአዲስ አበባ 290 ኪሎ ሜትር ርቀት ላይ ትገኛለች። የኦሪት መስዋዕት ሲሰዋባቸው ከቆዩት ቅዱሳን መካናት አንዷ ናት። በተለይም ከ250 እስከ 351 ዓመተ ምህረት መስዋዕተ ኦሪት ሲሰዋባት እንደቆየች የጽሑፍ መረጃዎች ያመለክታሉ። የጎጃም አፈ ጉባኤ በነበረው ምሁረ ኦሪት ያዕቆብ አማካይነት መስዋዕተ ኦሪት ሲሰዋበት የቆየ መሆኑን በገዳሟ የሚገኙ የኦሪት ስርዓት ማከናወኛ የነበሩ እንደ መቅረዝ፣ ስንና ብርት የመሳሰሉ ቅርሶች ከመመስከራቸውም በላይ በገዳሟ ውስጥ የሚገኘው የቤተ ክርስቲያኗ የታሪክ መዝገብ ያስረዳናል። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ጋር ወደ ምድረ ግብፅ ስትሰደድ ካረፈችባቸው ቅዱሳት መካናት መካከል አንዷ ደብረ ወርቅ መሆኗንም በድርሳነ ኡራኤል ላይ ተጽፎ ይገኛል። በአራተኛው መቶ ክፍለ ዘመን በኢትዮጵያ የነገሱት ወንድማማቾቹ አብርሃና አጽብሃ ክርስትናን እያስፋፉ ከቦታ ቦታ ይዘዋወሩ በነበሩበት ወቅት መርጡለ ማርያምን አቅንተው ክርስትናን መስርተው ወደ ደብረ ወርቅ በመምጣት ከምሁረ ኦሪት ያዕቆብ ጋር ተገናኝተዋል። ያዕቆብንም ክርስትናን አስተምረው የሐዲስ ኪዳን ስርዓትን በመመስረት ያዕቆብ ኤጲስቆጶስ ዘኢየሩሳሌም ደብረ ወርቅ ብለው ሾመውታል። አብርሃና አጽብሃ ደብረ ወርቅ ላይ ቤተ ክርስቲያን ሳይሰሩ አረፍተ ሞት ስለገታቸው በእግራቸው የተተካው አጼ አስፋሃ ያልዝ በ351 ዓመተ ምህረት ወደ ደብረ ወርቅ በመምጣት ቤተ ክርስቲያኗን አሰርቷታል። የደብረ ወርቅ ማርያም ገዳም በዮዲት ጉዲት በመቃጠሏ በ1372 ዓመተ ምህረት በአጼ ዳዊት የገንዘብ ድጋፍ አባ ሰርጸ ጴጥሮስ በተባሉት አባት አማካይነት በድጋሚ ተሰርታለች። ከጊዜ በኋላም ቤተ መቅደሷን አጼ ገላውዲዮስ በኖራና ድንጋይ ሲያሰሯት ቅኔ ማህሌቷን ደግሞ በሰክ እንጨት ካለምንም ሚስማር በአጼ ተክለ ጊዮርጊስ ተሰርታለች። በ1963 ዓመተ ምህረት ደግሞ አጼ ኃይለ ሥላሴም አሳድሰዋታል። ቤተ ክርስቲያኗ 44 አምድ የውጭና የውስጥ 11 በሮች፣ 36 መስኮቶች ሲኖሯት የግድግዳ ላይ ስዕሎቹ አጼ ዮስጦስ በ1704 ዓመተ ምህረት፣ በ1873 ዓመተ ምህረት ደግሞ የንጉሥ ተክለ ሃይማኖት ልጅ የሆኑት ራስ ኃይሉ አስለውታል። በቤተ ክርስቲያኗ ዘመናዊ ሙዚየም ውስጥ በርካታ ታሪካዊና ጥንታዊ ቅርሶችም ይገኛሉ። አጼ ዳዊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት መስቀል ጋር ወደ ኢትዮጵያ ካመጧቸው የቅዱስ ሉቃስ ስዕላት መካከል ወይኑት የተሰኘችው ስዕል አንዷ ስትሆን አጼ ዘርዓ ያዕቆብ ለደብረ ወርቅ ማርያም ገዳም አበርክተውታል። እስከ ዛሬ ድረስም ተጠብቃ ትገኛለች። በ1660ዎቹ ዓመተ ምህረት በአጼ አእላፍ ሰገድ ወይንም ጻድቅ ዮሐንስ ለወይኑት ማስቀመጫ ዕቃ ቤት ይሆን ዘንድ ባለ ሁለት ፎቅ ሕንፃ በድንጋይና በኖራ በማስገንባት ጣሪያውን የሳር ክዳን በማልበስ አሰርተውላታል። ፎቁ ላይ ትናንሽ 8 መስኮቶችም ይገኛሉ። ስዕለ ሉቃስ ወይኑትን የሚጠብቁ ነጫጭ ንቦች የሚገኙ ሲሆን ጥቋቁር ንቦች ደግሞ ከመስኮቶቹ እየወጡና እየገቡ መመልከት የተለመደ ነው። ንቦቹ ከሕንፃው መሰራት ጋር እንደገቡ የሚነገር ሲሆን ማሩ እስካሁን ተቆርጦ አያውቅም። ወይኑት በዓመት ለሶስት ጊዜያት ሕዝቡን ለመባረክ ወደ ቤተ መቅደስ ትወሰዳለች። መስከረም 21፣ ጥር 21 እና ነሐሴ 16። ስዕሏ ወደ ቤተ መቅደስ ስትወሰድ ንቦቹ አጅበዋት የሚሄዱ ሲሆን ስትመለስም አብሯት ይመለሳሉ። ንቦቹ ሕዝቡን የማይተናኮሉ እንደመሆናቸው በተንኮል ወይም ለስርቆት የመጣ ሰው ካለ ግን እየነደፉ እንደሚያባረሩ ከዚህ በፊት ከተደረጉት ገቢረ ተአምራት በመነሳት ይገለጻል። ወይኑትን የሚጠብቁ ከንቦቹ በተጨማሪ ነብሮችም በሕንፃው ጣሪያ ላይ ይገኛሉ። ቀን እዚያ ተኝተው የሚውሉ ሲሆን ምሽቱ ላይ ምግብ ፍለጋ እንደሚወጡ ይነገራል። በአካባቢው ላይ የሚገኙ በጎች ወደ ቤተ ክርስቲያኗ ቅጥር ከገቡ ከነብሮቹ ጋር እንደሚጫወቱና እንደማይተናኮሏቸው የዓይን እማኞች ያስረዳሉ። የአፄ ዮሐንስ አራተኛ ወታደር ስዕለ ሉቃስ ወይንም ወይኑትን ለመስረቅ ሞክሮ ንቦቹ ነድፈው እንዳባረሩት እንዲሁም አፄ ዮሐንስ ከደርቡሾች ጋር ባደረጉት ጦርነት ስዕለ ማርያምን ይዘው ለመዝመት ባደረጉት ጥረት ንቦቹ ወታደሮቻቸውን በመንደፍ አስጥለዋታል። የእግዚአብሔር ፍቃድ እንዳልሆነ የተረዱት አፄ ዮሐንስ ስዕሏን ወደ ነበረችበት ቦታ መልሰው እንደዘመቱ የቤተ ክርስቲያኗ የታሪክ መዝገብ ያስረዳል። የፋሺስት ኢጣሊያ ጦር ኢትዮጵያን በወረረበት ወቅት የደብረ ወርቅ ማርያም ገዳምን ለመዝረፍ ዕቃ ቤቱን ሰብረው ለመግባት ያደረጉት ጥረት እንዳይሳካ በማድረግም ጠባቂ ንቦቹ ወታደሮቹን በመንደፍ እንዳባረሯቸው መረጃዎች ያመለክታሉ። ወስብሐት ለእግዚአብሔር። ይቆየን።
እስኪደርስ ወደ አንተ መምጫዬ ለንስሐ አብቃኝ አቤቱ ጌታዬ፣ አቤቱ